በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉ የሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳን የምስራች አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁን። የተከበራችሁ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዲያቆናት፣ ዘማሪያን፣ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትሕትናዋን ድምፅ ለመስማት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ምእመናን ወምእመናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? ድምጻችሁ አይሰማም። እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለእመቤታችን በዓለ ቁስቋም በሰላም አደረሳችሁ። እልል በሉና እስኪ እግዚአብሔርን አመስግኑ። ቆይ እዚያ ወደ ምሕረቱ ላይ ያላችሁት ዝም በሉ። እዚህ ቤተክርስቲያኑን ግቢ የሞላችሁት በእልልታና በጭብጨባ እስቲ እግዚአብሔርን አመስግኑት።
ጥላ በአንድ በኩል ይሆናል።
አይሰማም ግን በደንብ አይሰማም። አንዴ ከደገማችሁ ይሰማል። ምስጋናችሁን እግዚአብሔር ይቀበልላችሁ። ለምንድን ነው እልል ያላችሁት? ጮክ ብላችሁ መልሱ። ለምንድን ነው እልል ያላችሁት? ለምን ታመሰግናላችሁ? መልሱልኛ። ለምንድን ነው የምታመሰግኑት? እልልታስ ለምንድን ነው የምታሰሙት? እኔ አይሰማኝም ድምጻችሁ አልተሰማኝም። ጮክ በሉና መልሱልኝ። መች እልል በሉ አልኩኝ። ለቅድሙ እልልታ መልስ መልሱልኝ። ለምንድን ነው እልል ያላችሁት? አሁን ያለንበት ጊዜ እልል የሚባልበት ጊዜ ነው። አሁን ጊዜውን ካሰብነው ጊዜው እልልታ የሚያስፈልገው ጊዜ ነው። እንባ ለቅሶ የሚያስፈልግበት ጊዜ ነው። ሰላሙን እግዚአብሔር እንዲያመጣ አይደለም እንዴ? ሀገራችን ሰላም እንድትሆን፣ ሕፃናት የሚቦርቅባት ምድር፣ ሽማግሌዎች የሚከበሩባት ምድር፣ ጎበዞቹ ወጥተው ወጥተው ወርደው ሀገራቸውንና ቤተሰባቸውን ለማቅናት ደፋ ቀና እያሉ የሚያለሙባት ምድር፣ ወጣቶች ለትምህርት የሚሯሯጡባት ምድር፣ ለአቅመ አዳም የደረሱ የጋብቻ ስርዓታቸውን በደስታ የሚፈጽሙባት ምድር እንድትሆንልን የቀደመው የአባቶቻችን ሰላም እንዲመጣ የምናለቅስበት ጊዜ ነው። በኃጢአታችን ምክንያት ለጨለመው ለመጣው ጭጋግ እግዚአብሔር ብርሃን እንዲያመጣ የምንጸልይበት ጊዜ ነው። አይደለም? አይደለም እንዴ? አይሰማኝም እኮ። አይደለም ነው። ታዲያ ለምን እልል አላችሁ? ያስፈልጋል እልል ማለት ያስፈልጋል አይደል? ለማን ስለሆነ ምን ጥቅም አለው ለኛ? መልሱልኝ እንጂ እ በረከት ለማግኘት ጥሩ ነው። እግዚአብሔር በረከቱን ይስጠን። መጽሐፍ በጊዜውም ያለ ጊዜውም ምን በል ይላል? ጽና ይላል። በሁሉም ወቅት አመስግን ይላል። አይኩትዎ በእንተ ኩሉ ተፈስሑ በኩሉ ጊዜ ወጸልዩ ወትረ አይኩትዎ ለእግዚአብሔር በእንተ ኩሉ ዘገብረ ነው። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ ይላል። እውነት ነው። በሁሉ ማመስገን ስላለብን ነው የምናመሰግነው። እንደው እንደ መግቢያ ያህል ልናገር ብዬ ነው። አንዳንድ ሰዎች ጉባኤ ተዘጋጅቷል፣ ወንጌል ተዘጋጅቷል ተብሎ post ሲደረግ ከታች comment የሚሰጡ ሰዎች አሉ። በዚህ ጊዜ ጉባኤ ትላላችሁ፣ ሰው እየሞተ ታዲያ ምን እንበል? ጉባኤማ መስራት አለብን። ሰው ቢሞትም ለቅሶ ላይ ጉባኤ እንሰራለን። እግዚአብሔር ምስጋናው የማይቋረጥበት አምላክ ስለሆነ ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ። ሰው ደስ ስላለው ብቻ አይደለም፣ ቢያዝንም ማመስገኑን አያቆምም። በእርግጥ ደስ ያለው ቢኖር ይዘምር ይላል። ደስ ባይለው ሳይዘምር ማለት ነው። እግዚአብሔር በሁሉ ምስጉን ነው። ሲሰጥም ሲከለክልም ትክክል ነው። ሲያመጣልንም ሲያመጣብንም እግዚአብሔር ልክ ነው። በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይክል ተዋስኦቶ። ማንም የሚገዳደረው የሚቃወመው የለም። እንዳሰበ ያደርጋል፣ እንደወደደ ይፈጽማል። ሰው በሕይወቱ መከራ ሲደርስበት በእግዚአብሔር ያሳብባል። ጠግቦ እግዚአብሔርን የረሳበትን ዘመን ይዘነጋል። እግዚአብሔር እንድናስታውሰው እኛን ልባችንን የሚያንኳኳበት መንገድ ብዙ ነው። ስለዚህ ስናመሰግን በዚህ ጊዜ አይመሰገንም፣ ጉባኤ አይሰራም የሚሉ አሉ። አይደለም፣ ሬሳ ተራምደንም ቢሆን ጉባኤ እንሰራለን። ማን ስለሆነ ባለቤቱ? እግዚአብሔር ስለሆነ፣ የፈለገውን የሚያደርግ እግዚአብሔር ስለሆነ። ሜልኮላዊ ልብ ያላቸው ሰዎች አሉ። እነሱ ካልጠገቡ እግዚአብሔር ያለም አይመስላቸው። ስለዚህ አንዳንድ ጊዜ ማህበራዊ ድረገጽ ላይ የጉባኤ ፎቶ ስትለቁ ተቃዋሚዎች አሉ፣ ከሰይጣን ጋር የተፈራረሙ ሰዎች አሉ። ኦሆ በልዎ ለእግዚአብሔር ወእንብየ በልዎ ለሰይጣን። እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት። ቅረቡ ሀበ እግዚአብሔር ወይቀርበክሙ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ሰው ወደ እግዚአብሔር የሚቀርብበት መንገድ ደግሞ ምስጋና ነው። አባታችን ሆይ በሰማያት የምትኖር ብለን ጮክ ብላችሁ ንገሩኝ። ከዚያ ምን እንላለን? ጮክ በሉና ንገሩኛ። ስምህ ምን ይሁን እንላለን? ስሙ የተቀደሰ ይሁን። የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይድረሰው። ስለዚህ ነው የምናመሰግነው ነው መልእክቱ። ስምህ ይቀደስ፣ ምንም ሳንጠይቀው ነው። መንግስትህ ትምጣ፣ አንተ ግዛን፣ ልዕልና ከፍ ያለ በሰማያት የምትኖር አባት ሆይ፣ በምድር እሱን የሚተካ አባት ኖሮን አይደለም። ልዕልናውን ከፍታውን ለመናገር ነው። ሰማይ ዙፋኔ ነው ስላለ ዙፋኔ በሰማይ የጸና አባት ሆይ ነው። እሱ ምሉ በኩለሄ ነው። ስምህ ይቀደስ፣ መንግስትህ ትምጣ። መመስገን የባህሪው ስለሆነ ቢቸግረንም እናመሰግነዋለን። ተመስገን ነው። ቢርበንም ተመስገን፣ ቢጠማንም ተመስገን፣ ብናገኝም ተመስገን፣ ብናጣም ተመስገን፣ በጦርነት ውስጥ ሆነንም ተመስገን፣ በበሽታ ውስጥም ሆነን ተመስገን፣ በአልጋ ቁራኛ ተይዘን ብንሞት እንኳን ተመስገን። ከሞትን በኋላ የምንሄደው ወደ እርሱ ነው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። የሞት መንገዶች የእግዚአብሔር ናቸው። ሰው ስላለና ስለሞተ ከእግዚአብሔር አያመልጥም። እግዚአብሔር ምሉእ በኩለሄ ነው። ክብርና ምስጋና ለስሙ ይሁን። ሁል ጊዜ እናመሰግነዋለን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በእግዚአብሔር የፈቃዱ ቁጥጥር ስር የመኖር አዋጅ ነው። አያችሁ፣ እንዲሁም የዕለት እንጀራችንን ስጠን። አሁን ነው ጸሎት የጀመረው። ጸሎት አባታችን የሚለው የሚጀምረው፣ ልመና የሚጀምረው የዕለት እንጀራችን የሚለው ላይ ሲደርስ ነው። ከዛ በፊት ልዕልናውን ከፍ፣ አንተ ግዛን፣ አንተ ምራን፣ አንተ ተቆጣጠርን ነው። ሰው አባታችን የሚለውን ጸሎት ከልቡ ጸልዮ በዚያ ጸሎት ውስጥ ራሱን ቢያኖር እግዚአብሔር በቤቱ ይገባል። የጸሎት ሁሉ ማሰሪያ ያደረገችው ቤተክርስቲያን ለዚህ ነው። መነሻችንም መድረሻችንም አቡነ ዘበሰማያት ነው። የሚታሰረውም በዚሁ ነው። እግዚአብሔር በፍቅሩ ይሰረን ሁላችንንም። ስለዚህ እናመሰግነዋለን። ሰው ስለሆንን እናመሰግነዋለን። ሰው የተፈጠረው እግዚአብሔርን ለማመስገንና ክብሩን ለመውረስ ነው። መዝሙረኛው ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ልናመሰግን ነው የተፈጠርነው። ስለዚህ እልል በሉ የተባልነው ለዚህ ነው። ሰዎች ስለሆንን፣ ለእንስሳት አልተባለም፣ ለእኛ ነው የተባለው። ክብርና ምስጋና ለስሙ ይሁን። ምሉዓን ስለሆንን፣ ዘላለማውያን ስለሆንን፣ ሕያዋን ስለሆንን አመስግኑ ነው። አያችሁ፣ ነፍሴ እግዚአብሔርን ታመሰግነዋለች። እመቤታችን ያስተማረችን ይሄ ነው። ተአብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ታደርገዋለች። ነፍሴ የእግዚአብሔርን ታላቅነት ታውጃለች። ነፍሴ እግዚአብሔርን ታከብረዋለች። መንፈሴም በመድኃኒቴ ደስ ይላታል አለች። ስሟ ለዘላለም የተመሰገነ ይሁን። የአምላካችን እናት እናታችን። ስለዚህ የምናመሰግነው ለዚህ ነው እንጂ ጊዜው እውነት ነው፣ የማልቀስ ጊዜ ነው፣ የማንባት ጊዜ ነው። ግን እያለቀስን እንዘምራለን፣ እያለቀስን እልል እንላለን፣ ከበሮ እንመታለን። የምንወደው ሰው ሞቶብን እየቀበርነው በከበሮ ነው እየመታን እያጨበጨብን የምንሸኘው። ግብኢ ነፍስየ ውስተ ዕረፍትኪ፣ ወደ ረፍትሽ ሂጂ ብለን እንሸኛታለን። ስለሚደርሰው ግፍ በቀልና ፍርድ የሱ የሆነ እግዚአብሔር ዋጋ እንደሚመልስልን እናውቃለን። ነገር ግን ስለ ሁሉም ነገር ሲመሰገን ሰላም ያመጣል። ነፍስ እግዚአብሔርን ማመስገን ተግባሯ ነው። እመቤታችን ነፍሴ እግዚአብሔርን ታመሰግናለች አለች። ስለዚህ ሰው ስለሆንን እናመሰግነዋለን። የተፈጠርንለት ዓላማ ስለሆነ እናመሰግነዋለን። በመከራም ውስጥ እናመሰግነዋለን። ተቸግረን ስናመሰግነው ሰንሰለቱን ከእግራችን ላይ ይፈታል። ለዚህ ነው እንኳን አደረሳችሁ አመስግኑት ያልነው። አሁንም እግዚአብሔርን አመስግኑት በእልልታና በጭብጨባ።